ሃሌሉያ። ሰላም ለእናንተ ይሁን። በመላው ዓለም ሆናችሁ ፕሮግራም የምትከታተሉ ወንድሞችና እህቶች እንዴት አላችሁ? መምህር መርከቡ ከአዲስ አበባ እንዴት አለ? የእግዚአብሔር ሰላምና ጸጋ ከአንተ ጋር ይሁን። ፓስተር ጌትዬ እንዴት ነህ? ሜሪ፣ ሳሮን፣ ሁላችሁም በጌታ በኢየሱስ ስም ሰላም እንላችኋለን። ሰላማችሁ ብዙ ይሁን። እንግዲህ ዛሬ ሮብ ምሽት እንደምታስታውሱት ለረጅም ጊዜ እየተማርን ያለውን ይሄንን እግዚአብሔር የፈጠረውን ተቋም ጋብቻ፣ እጮኛምነት፣ ቤተሰብ፣ ከቤተሰብ በኋላ ደግሞ የሚመጡትን ቀጣይ ሁኔታዎች ሁሉ እያየን ያለንበት ሁኔታ ነው ያለው። ባለፈው ሳምንት እንደምታስታውሱት ቅድመ ጋብቻን አስመልክቶ መምህር መርከቡ መግቢያ ብሎ ያስተማረን ትምህርት በእውነት life changer የሆነ ትምህርት ነው ያስተማረን። ይሄ ትምህርት ደግሞ ለሁሉም ሰው፣ ማግባት ለማይፈልግ ወይንም ለማይችል፣ ላላገባ፣ ላገባ፣ በትዳር ውስጥ ረጅም ጊዜ ለቆየ፣ አጭር ጊዜ ለቆየ፣ ለሁሉም ሰው እንደየአይነቱ እንደሚያስፈልግና ለምን ይሄ ትምህርት ለሁሉም ሰው አስፈለገ የሚለውን ባለፈው ትምህርታችን በደንብ አድርጎ እግዚአብሔር ሰው አብራርቶልናል። እግዚአብሔር አምላክ ይባረክ። ክብር ለኢየሱስ ይሁን። አሁን በፓስተር አገልግሎቱን ሲጀምር መምህር እኔ ያለፈውን ትምህርት link እዚህ comment ላይ attach አደርግላችኋለሁ። እባካችሁ እውቀት ነፃ ያወጣል። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም አለ እግዚአብሔር ቃል። አሁን በብዙ ውዝግብ፣ በብዙ ኪሳራ፣ በብዙ አንገት መድፋትና ህፍረት ያለ ነው እውቀት ከማጣት ነው። መጽሐፉም የሚለው ህዝቤ እውቀት ከማጣት የተነሳ ጠፋ ይልና ወረድ ብሎ ደግሞ እናንተም ይላል እውቀትን ጠልታችኋል። እንግዲህ በሁለት ምክንያት ነው ኪሳራችን ማለት ነው። አንደኛ እውቀትን በማጣት፣ ሁለተኛውና ደግሞ በጣም የሚያሳዝነው በጌታ ቤት እየኖርን 20 ዓመት 30 ዓመት እየኖርን አሁንም ፍቺ፣ አሁንም የቋንቋ መደበላለቅ፣ አሁንም ብዙ እግዚአብሔር አምላካችን የማይከብርበትን ነገር የምናየው እውቀትን ከመጥላት ነው። እዚህ platform ላይ አሁን የሆነ ዝም ብሎ ተራ ነገር ስለ ሴትና ስለ ወንድ፣ ስለምን፣ ስለ ሌብነት፣ ስለ ምናምን ብናወራ የማይገባ ሰው የለም። በሺዎች የሚቆጠሩ ይገባሉ። ግን እውነቱን ለማወቅ ግን በጣም ጥቂቶች፣ ስለ ጥቂቶቹ እግዚአብሔር ይባረክ፣ የተመረጡ ናቸው፣ የእግዚአብሔርን ቃል የሚሰሙ የተጠሩ ናቸው ብሎ ይነግረናል ቃሉ። የጥሪ ጉዳይ ነው። ግን በዚህ አጋጣሚ የገባችሁ ባካችሁ ወለም ዘለም አትበሉ። 30 ደቂቃ በእግዚአብሔር ፊት ብትሆኑ ምንም ማለት አይደለም፣ ታተርፋላችሁ፣ ለሌሎችም በረከት ትሆናላችሁ እንጂ። እግዚአብሔር አምላክ ይባረክ። ትንሽ ጉሮሮዬን ያው እንደምታውቁት allergic እንትን ብሎኝ ጥሩ ስሜት የለኝም። ፓስተር መምህር እንዴት ነህልኝ? ደህና ነህ ወይ? ለአንተ ጊዜውን እሰጣለሁ። በቀጥታ አንተው ጸልየህ አንተው ፕሮግራሙን እንጀምር። በእውነት እኔ ባለፈው የተማርነው ያለፈው ሳምንት ትምህርት በጣም በጣም ልዩ ነው። እንግዲህ ይሄንን ጋብቻን በተመለከተ፣ ይህም family planning፣ family ን በተመለከተ፣ ፍሬያማ ቤተሰብን ብዙ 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 አስተማሪዎች ፓስተር ጌትዬንም ጨምሮ በጣም ብዙ ብዙ የእግዚአብሔር ቃል የበራላቸው የልቦናቸው አይኖች ደግሞ በርተው የምጽአቱን ተስፋ ብድራታቸውን ተስፋ ካደረጉ ሰዎች ብዙ ተምረናል፣ ብዙ ተምረናል። አሁን ደግሞ እንደ መምህር መርከቡ፣ መምህር መርከቡ በጣም ለየት ያለ የማስተማር መንፈስ ያለበት ሰው ነው። ፊቱ ስለሆነ አይደለም ሁሉም ነው የሚሉኝ። እኔ ፕሮግራም ላይ የተካፈሉ ሰዎች ሁሉ እኔ link ኡን ልክላቸዋለሁ ሁሌ፣ በዚህ ጋር ግቡ፣ እዚህ ታገኙታላችሁ፣ ትምህርቱ ይሄ ነው፣ YouTube ኡ ይሄ ነው እያልኩኝ። እግዚአብሔር ይባረክ። ምን አለ እንደነዚህ አይነቶችን ሰዎች ቢሰጠን እግዚአብሔር ሲሰጠን ተረጋግተን ብንጠቀምበት። የመጨረሻዋ ቤተክርስቲያን revival የሚመጣው በሐሰተኛ ነቢያት አይደለም፣ እንዲህ ይሆንላል በሚል አይደለም። አስተምሮ ከዚህ ከጨለማ ዓለም ወደሚደነቅ ብርሃን በሚያወጡ እግዚአብሔር በጠራቸው መምህራን ነው። በመምህራን ውስጥ የህይወት ቃል አለ፣ መገለጥ አለ፣ የተሰወረውን መግለጥ አለ። በብዙ መረዳት ነው። በእውነት እግዚአብሔር ዘመኑን ይባርከው። እኔ መምህር መርከቡን በጣም በጣም እግዚአብሔር ይባርክ። ከኔ ጋር የሚያገለግሉ የእግዚአብሔር ባሪያዎች ሁሉ በእውነት የበራላቸው በቃ ክርስቶስን ሆኖ አግኝቶ መኖር ከትርፍ ሁሉ በላይ የላቀ ህይወት እንዳለ ገብቶናል። እግዚአብሔር ይባረክ። ግን ከክብር ወደ ክብር እንጨምራለን። አዲሱን ሰው ለመልበስ ዕለት ዕለት እንተጋለን ማለት ነው። ጊዜያችሁ ይባረክ። Share አድርጉ ሁላችሁም። መምህር welcome።
ለዘላለም የተባረከ ይሁን። እንደገና ድጋሜ ደግሞ እግዚአብሔር እድል ሰጥቶን ባለፈው ሳምንት ከተናገርኩት መግቢያ በመቀጠል ዛሬ በቀጥታ ወደ ትምህርቱ ነው የምገባው። ባለፈው የ background ኡን በተመለከተ የጋብቻ ጅማሬ ዘፍጥረት መጽሐፍ ምዕራፍ 2 ላይ ምን እንደሚመስል አሁን ቅድም ፓስተር ሳሪ እንደተናገረችው ሰፊ ሀሳብ ነው ያነሳሁት። በፌስቡክ ላይም እንደገና ደግሞ በዩቲዩብ ላይም የባለፈውን ሳምንት ትምህርት ታገኛላችሁ። እያንዳንዱን ነገር revise ማድረግ ከጀመርኩኝ እወሰዳለሁ እና የዛሬውን ሀሳብ መናገር እንደሚገባኝ እንዳልናገር እደረጋለሁ እና እንደሱ ከምደረግ ያለፈውን ሀሳብ ትምህርት ሳላነሳ በቀጥታ የጋብቻ ትርጉምንና ጋብቻ በመጽሐፍ ቅዱስ መሰረት ምን እንደሚመስል ጠቅለል ያለ point ኦችን እናገራለሁ ማለት ነው። እንግዲህ ሁላችንንም እግዚአብሔር በቃሉ አማካይነት እንዲናገረን በተዘጋጀ ልቦና ሆነን ወደ አምላካችን ወደ እግዚአብሔር ልቦናችንን አዘንብለን ከሱ ዘንድ የሆነውን ትምህርት እንድንማር ይህንን ጊዜ ደግሞ እግዚአብሔር እንዲባርክልን ከልባችን ጸልየን በቀጥታ ወደ ትምህርቱ እንሄዳለን ማለት ነው።
ሃሌሉያ።
እስቲ ሁላችንም እንጸልያለን።
አሜን።
በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት በዚህ social media አማካይነት ወንዶችና ሴቶች ባሪያዎችህን በዚህ social media ያሰባሰብከን አምላካችን አባታችን እግዚአብሔር ሆይ፣ ዛሬም ልክ እንደ ወትሮ ታላቅና ገናና የሆነውን በሰማይ በምድር ከምድር በታች የተፈራውን ብቸኛና ታላቅ የሆነውን ስምህን ስንጠራ በመካከላችን በመገኘት ደስ የምታሰኘን አምላካችን አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ላንተ የተገባውን ክብርና ምስጋናን በእውቀትና በመረዳት ከልባችን እንሰጥሃለን። አንተ fake የሆንክ አምላክ አይደለህም።
አሜን።
ሰዎች ዝም ብለው እንደሚጠሩት አይነት አምላክ አይደለህም። አንተ እውነተኛ አምላክ ነህ። አፍ ለአፍ የምታወራን፣ ልብ ለልብ የምትገናኘን፣ ስምህን ስንጠራ በህልውና ሁለንተናችንን የምትከብ፣ ለእያንዳንዳችን ደግሞ እንደተገኘህልን የምትታወቅ አምላካችን ነህ።
ሃሌሉያ።
ስምህ ለዘላለም የተባረከና የተቀደሰ ይሁን።
ሃሌሉያ። አሜን።
ዙፋንህ ለዘላለም የተባረከና የተቀደሰ ይሁን። ይህ ያንተ መገኘት ለኛ ወግ ነው፣ ለኛ ማዕረግ ነው።
አሜን።
አምላኩ ተጠርቶለት የሚገኝለት ሕዝብ እርሱ ምስጉን ነው። አምላካችን ሆይ በእውነት ለኛ ትልቅ ደስታ ነው፣ ለኛ ትልቅ ትምክህት ነው፣ ለኛ ትልቅ ክብር ነው።
አሜን። ሃሌሉያ።
እናመሰግንሃለን። አንተ እኛን ካከበርከን ዘንዳ እኛም ቅዱሱን ስምህን ጠርተን በብዙ ሰዎች መካከል በሚያምኑና በማያምኑ በሚመለኩ ግን በማይገኙ አማልክቶች ፊት ለፊት ቀርበን ለስምህ የሚገባውን ምስጋናና ክብር እንሰጣለን።
አሜን።
ክብር በሰማይ በምድር ላንተ።
አሜን። አሜን። Jesus አሜን። አሜን። ኢየሱስ ሃሌሉያ። ሬክራባሰተራዲያናማስ ሃሌሉያ። አሜን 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 አሜን። ኢየሱስ ክርስቶስ ጌታችን ተባረክ። ሃሌሉያ። በጌታ
ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች ተብሎ በሕያው ቃል እንደተነገረው በፊት አለ። ጸጋ በበለጸገበት ዙፋን ፊት፣ ምሕረት በበለጸገበት ዙፋን ፊት አለን። ባሪያዎችህን በሰማያዊ ጠልህ እንድታረሰርሰን በጌታ በኢየሱስ ስም እጸልያለሁ።
አሜን።
ትዳር እጅግ ከባድ ጉዳይ ነው።
አሜን።
በቃል ውስጥ ጌታ ሆይ 50% የክርስትና ጉዞ ተጠናቀቀ የሚባለው ትክክለኛ ወደሆነ ጋብቻ ሲገባ ነው። አምላካችን አባታችን በዚህ ወሳኝ ምዕራፍ ላይ ወደ ግራና ወደ ቀኝ እንዳንል፣ ወደ ግራ ብትል ወይም ወደ ቀኝ ብትል ጆሮ ከኋላ መንገዱ ይቺ ናትና በእርሷ ሂድ የሚለውን ድምፅ ይሰማሉ ተብሎ በቃል እንደተነገረው አምላካችን ሆይ ወደ ግራና ወደ ቀኝ እንዳንል ትክክለኛ ውሳኔ ትክክለኛ በሆነ ጊዜ እንድንወስድ አንተ ለኛ ደስታና ለኛ በረከት እንዲሆን የሰጠህንን ትዳር በአግባብ አክብረን እንድንይዝ፣ አንተም በዚህ ትዳር ደግሞ እንድናከብርበት በጌታ በኢየሱስ ክርስቶስም እንድትረዳን እጸልያለሁ።
ሃሌሉያ። አሜን
እንድታስተምረን እጸልያለሁ። ጊዜያችንን፣ ሰዓታችንን፣ ኔትወርኩን ሁሉ አንተ እንድትቆጣጠር ጸለይኩ በጌታዬ በኢየሱስ ክርስቶስ ስም አሜን።
አሜን
ክብር ለእግዚአብሔር ይሁን።
አሜን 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 አሜን። ሃሌሉያ! ክብር ለኢየሱስ ይሁን።
ሃሌሉያ።
እሰይ።
እሺ፣ በመጀመሪያ ደረጃ የማነሳው ጋብቻ ምንድን ነው? ጋብቻ ማለት ምን ማለት ነው ለሚለው፣ ለጋብቻ በጣም የተዛቡ የተሳሳቱ አመለካከቶች ስላሉ ዛሬ ትክክለኛ የሆነውን የጋብቻ ትርጓሜና ጋብቻ የተሰጠበትን ትክክለኛ የሆነውን ዓላማ እነግራችኋለሁ። ጋብቻ በሁለት የተለያዩ ጾታዎች፣ በጣም በተለምዶ ምን ይባላል? በሁለት በተቃራኒ ጾታ ይባላል። በእርግጥ ባልና ሚስት ሁለቱ በጾታ ይለያያሉ፣ ግን የሚሳሳቡ ናቸው እንጂ የሚቃረኑ አይደሉም። ይልቁኑ የሚቃረኑት ወንድ ከወንድ ሴት ከሴት ጋር ነው። በሰው ልጅ ታሪክ ሲሳሳቡ የምናውቃቸው ወንዶችና ሴቶች ናቸው። ስለዚህ ተቃራኒ ብሎ መጥራት ትክክለኛ ያልሆነ ስያሜ ነው። ስለዚህ ተቃራኒ ሳይሆን በሁለት የተለያዩ ጾታዎች መካከል፣ በሁለት የተለያዩ ጾታዎች መካከል የተባለበትን ሌላኛው ምክንያት ደግሞ ስነግራችሁ ዛሬ በተቀደሰው መቅደስና በተቀደሰው በእግዚአብሔር አደባባይ የረከሰውን ነገር ቀድሰውት ሰዎች የረከሰውን ነገር በአደባባይ አውጥተው ምን እያሉ ናቸው? ተመሳሳይ በሆነ ጾታ መካከል ግንኙነት ወይም ደግሞ ጋብቻን እየመሰረቱ ነው። ወንድ ከወንድ ጋር፣ ሴት ከሴት ጋራ ጋብቻ እየተፈጸመ ነው። ስለዚህ ትክክለኛ ትርጓሜው በሁለት የተለያዩ ጾታዎች መካከል ነው። ሰው ከድፍረቱ ብዛት የተነሳ ከተለያየ ጾታ ጋራ ከመጋባትም አልፎ ተርፎ ከእንስሳ ጋራ ራሱን እያላመደ ከእንስሳ ጋራ የጋብቻ ስርዓት እየፈጸመ እንደሆነ ለብዙ ሰዎች ጆሮ ይሄ አዲስ አይደለም። እንግዲህ ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ተብሎ የተጻፈው ቃል እየተፈጸመበት ነው ማለት ነው። ምክንያቱም ሰው በእግዚአብሔር መልክና ምሳሌ የተፈጠረ ሆኖ ሳለ ሲወድቅ በኃጢአቱ ምክንያት እንደሚጠፋ እንስሳ ነው የመሰለው። ስለዚህ ከእንስሳ ጋር ሲጋባ ክቡር ሆኖ ሳለ ወደ እንስሳነት ደረጃ ዝቅ እያለ ነው ማለት ነው። ስለዚህ ጋብቻ የሚደረገው በሶስት ወንዶችና በአንድ ሴት መካከል ሳይሆን፣ በሶስት ሴቶችና በአንድ ወንድ መካከል ሳይሆን፣ በአንድ ወንድና በአንድ ሴት መካከል በፈቃደኝነት ላይ የተመሰረተ ነው። ሁለቱም 100% በፈቃድ ላይ የተመሰረተ ጋብቻ ሊያደርጉ ነው የተደነገገው ማለት ነው። በሁለቱም ፈቃደኝነት። ብዙዎቻችሁ እንደምታውቁ የመድረክ ስርዓቱን የሚፈጽሙ መጋቢያን ፈቃደኛ ነሽን፣ ፈቃደኛ ነህ ብለው ይጠይቃሉ። ለምንድን ነው? ፈቃደኛ ካልሆኑ ከተደገመባቸው ወይም ከተመተተባቸው ወይም ደግሞ በምክር ሀሳባቸውን ቀይረው መድረክ ላይ ከወጡ በኋላ ሀሳባቸውን ቢቀይሩ ጋብቻው አይቀጥልም ማለት ነው። ስለዚህ ስርዓቱ ይፈርሳል ማለት ነው። የዛን ዕለት ይፈርሳል ማለት ነው። ስለዚህ በሁለቱ ሰዎች ፈቃደኝነት ላይ የሚደረግ ነው። ሌላው ዓላማ ለመረዳትም አይደለም። ሴቶች በወንዶች እንዲረዱም አይደለም። ወንዶች በሴቶች እንዲረዱም አይደለም። ግን ለምንድን ነው ቢባል በሁለቱም ውስጥ እግዚአብሔር ያስቀመጠው የራሱ የሆነ ልዩ ልዩ የሆነ ጸጋና ችሎታ አለ። ሊረዳዱ ነው ማለት ነው። ሊረዳዱ ለመረዳዳት ነው። በፈቃደኝነት ላይ የተመሰረተ ነው።
እንደገና ደግሞ ለመረዳዳት ነው ማለት ነው። ሌላው በልጅ ፍሬ ለመብዛት ነው። እንግዲህ ይሄ እንደ እግዚአብሔር ፈቃድ የሆነ ብዙ ተባዙ ምድርንም ሙሏት ተብሎ መጽሐፍ ቅዱስ በዘፍጥረት መጽሐፍ ምዕራፍ 1 ላይ እንደሚናገረው በልጅ ፍሬን ለመብዛትም ጭምር ነው ማለት ነው። ከዛ በኋላ በአንድነት ነው የሚሳተፉበት። ሁለቱም በስምምነት የሚሳተፉበት ቅዱስ የሆነ ቃል ኪዳናዊ ተቋም ነው። ቃል ኪዳናዊ ተቋም ነው የሚለው ቃል በወንዱም በሴቷም በኩል እኩል ሊጠበቅ የሚገባ፣ ከሁለቱ በአንዳቸው ሊፈርስ የሚችል፣ ማለት ሊያፈርሱት ፍቃድ አላቸው ማለት ሳይሆን ሁለቱም ኪዳናቸውን ካልጠበቁ ከሁለቱ በአንዳቸው ምክንያት ሊፈርስ ስለሚችል ወንዱም ብቻውን ኪዳን አልገባም፣ ሴቷም ብቻዋን ኪዳን አልገባችም። ሁለቱም ናቸው። በሁለቱም በኩል ሊጠበቅ የሚገባ ነው ማለት ነው። እዚህ ጋር ቅድም ሳብራራ የነበረውን sentence እንደገና ድጋሚ ሳነበው ከማስታወሻዬ ላይ ጋብቻ በሁለት የተለያዩ ጾታዎች መካከል በፈቃደኝነት ለመረዳዳትና በልጅ ፍሬ ለመብዛት በአንድነት የሚሳተፉበት ቅዱስ ቃል ኪዳናዊ ተቋም ነው ማለት ነው። እንግዲህ ጋብቻ ምንድን ነው ለሚለው ትክክለኛ የሆነውን ፍቺ ወይም ትክክለኛ የሆነውን ትርጓሜ አስቀምጬላችሁ ከዚህ ውጪ አይደለም። ከዚህ ውጪ አይደለም። አለሁ አይደለ? እሺ፣ ጋብቻ በመጽሐፍ ቅዱስ መሰረት የሚለውን ስንመለከት ጋብቻ መጽሐፍ ቅዱሳዊ መሰረት አለው። የጋብቻ ጅማሬን በተመለከተ ባለፈው ሳምንት ምዕራፍ 2 ላይ በጣም ትንትን አድርጌ ብዙ ሐሳብ አንስቼ ነበረ። በአጠቃላይ ግን መጽሐፍ ቅዱስ ስትመለከቱ ጋብቻ በመጽሐፍ ቅዱስ ውስጥ መሰረት አለው ማለት ነው። ጋብቻ በመጽሐፍ ቅዱስ መሰረት ምን እንደሚመስል ስንመለከት ጋብቻ በእግዚአብሔር የተደነገገ ነው። ጋብቻ በእግዚአብሔር የተደነገገ ነው። እግዚአብሔር ወንድና ሴት አድርጎ ከፈጠራቸው በኋላ በጋብቻ አጣመራቸው። ጋብቻ በእግዚአብሔር የተደነገገ ነው። እግዚአብሔር ወንድና ሴት አድርጎ ከፈጠራቸው በኋላ ወንድንም ለብቻ አላኖረውም፣ ሴቷንም ለብቻ አላኖራትም። ሁለቱንም ምን አደረገ? በጋብቻ አጣመራቸው ማለት ነው። ስለዚህ ጋብቻ በእግዚአብሔር የተደነገገ በወንድና በሴት መካከል የሚደረግና መሰረቱ እግዚአብሔር የሆነ ነው ማለት ነው። ስለዚህ የጋብቻ መስራቹ ማን ነው? ለመጀመሪያ ጊዜ እንግዲህ ብዙ ተቋማቶችን ታውቃላችሁ። መስራች ተብሎ ስለ መስራቹ ነው የሚነገረው። አዳምም አልመሰረተውም፣ ሔዋንንም አልመሰረተችውም። የጋብቻ መስራቹ ራሱ የሰራዊት ጌታ እግዚአብሔር እንደሆነ ዘፍጥረት ምዕራፍ 2 ቁጥር 22 ላይ እናገኛለን። ዘፍጥረት ምዕራፍ 2 ቁጥር 22 ላይ እንመለከታለን። የጋብቻ መስራቹ ራሱ እግዚአብሔር ነው ማለት ነው። ሌላው ጋብቻ ባልና ሚስት እርስ በርሳቸው የሚደጋገፉበት ነው። ሴቷ የምትደጎምበት አይደለም፣ ወንዱ የሚደጎምበት አይደለም። እርስ በርሳቸው የሚደጋገፉበት ነው። ሁለቱም የየራሳቸው የሆነ ድርሻ አላቸው። ድሮ በኢትዮጵያውያን ባህል ምን ይደረግ ነበረ? ሴቷ መልክ ያላት፣ ጥሩ ቤተሰብ ያላት፣ ራሷን በንጽህና የጠበቀች መሆን ነው የሚጠበቅባት። ከዛ በኋላ ምንድን ነው የምትለው? የተዘጋጀ እሷ የምትፈልገውን qualification የሚያሟላ ሰው ያገባታል። ከዛ በኋላ በቃ ምንም ዝግጅት አያስፈልጋትም ነበረ። ስለዚህ አብዛኛው ኃላፊነት ለማን ነበረ? ወንዱ ነበር። አሁን ደግሞ ዘመኑ እየዘመነ ሲመጣ አይ ሁለታችን ጥረን ተጣጥረን ኑሮን ለመምራት ካልተዘጋጀን በቀር ወንዱ ብቻውን የሚለፋው ልፋት ለትዳር አይበቃም ብላ ሴትም ራሷ ጨርቄን ማቄን ሳትል ወጥታ ስራ መስራት ጀመረች። አሁን ደግሞ ምን ሆነች? ኧረ ሴቶች ደግሞ በጣም ጎበዝ ጎበዞች ከሆኑ እሷ ሁሉን ነገር ካሟላችልኝ እኔ ደግሞ ልክ ላግባና ልቀመጥ ብለው አንዳንድ ወንዶች ልክ እንደ ሚስት እንደ ድሮ ሚስቶች ኃላፊነት ሳይወስዱ ሳይዘጋጁ የተዘጋጀችውን እየፈለጉ ማግባት ጀመሩ። እነሱ ባል ሆኖ ለመኖር ሳይሆን እንግዲህ የሚችሉት ምንድን ነው? በድሮ እንደ ሚስት ሆኖ ነው። ባልም እንኳን ቢሆኑ እንደ ሚስት ሆኖ ሊኖሩ ነው ማለት ነው። ስለዚህ ይሄ ሁለት ጽንፍ ነው። ሴቷም ለመደጎም አትገባም፣ ወንዱም ለመደጎም አይገባም። መጽሐፍ ቅዱስ እንደሚናገረው ሁለቱም ባላቸው ነገር ተዘጋጅተው እርስ በርሳቸው ለመረዳዳት ነው መግባት ያለባቸው፣ ለመደጋገፍ ነው መግባት ያለባቸው ማለት ነው። ይህን ነው መጽሐፍ። በዚህ ዘመን ብዙ ጥሩ ያልሆኑ ነገሮች እየተሰሙ ናቸው። በቃ ያለ እድሜ ጡረታ የሚወጣ ወንድ ነው አሁን በዚህ ዘመን especially አማኙ ማህበረሰብ ጋር እንደዚህ አይነት ነገር ይታያል። ቤተሰቧ ምን ይመስላል ይላል፣ መልኳ ምን ይመስላል ይላል፣ ፀጉሯ ምን ያክላል ይላል፣ ምን አላት፣ ቤት አላት ወይ መኪና አላት ወይ ንብረት አላት ወይ ብሎ ለማግባት ወንዱ ስራ ፈት ሆኖ ራሱን አሽሞንምኖ እየተዘጋጀ ያለበት ነውና ያለ እድሜ ጡረታ ከመውጣት እንግዲህ መጠበቅ ያስፈልጋል ብዬ አስባለሁ። ስለዚህ ለመደጋገፍ ነው። ሲጀመር ጥቅም ለማግኘትም አይደለም። እኔ እንግዲህ አሁን ሰፊ ሀሳብ እናገር ይሆናል። ለወደፊቱ ሰፊ ሀሳብ እናገር ይሆናል። ሌላው ስለ ጋብቻ የማወራው ሰው ብቻውን እግዚአብሔር የሚመቸውን ረዳት ፈጠረ። ሰው ብቻውን ይሆን ዘንድ መልካም ስላልሆነ እግዚአብሔር የሚመቸውን ረዳት ነው የፈጠረው። ይህንን ዘፍጥረት ምዕራፍ 2 ቁጥር 18 ላይ ባለፈው ሳምንት 2:18 ላይ በሰፊው አይተናል ማለት ነው። ሌላው የጋብቻን አንድነት በተመለከተ ሁለቱም ተጋቢዎች ወላጆቻቸውን ትተው እርስ በርሳቸው ስጋዊ፣ አእምሯዊና መንፈሳዊ አንድነትን የሚያደርጉበት ተቋም ነው ማለት ነው። ስጋዊ፣ አእምሯዊና መንፈሳዊ አንድነት። ለምሳሌ ይህን ነገር በደንብ ብናገር ጥሩ ነው። ስለ እግዚአብሔር ስናወራ የሶስት የተለያዩ አማልክቶች ድምር አይደለም እግዚአብሔር። Trinity እንደሚባለው ሶስት የተለያዩ ህብረት ፈጥረው አይደለም። ስላሴን ስናወራ አንድ አምላክ ሶስት አካል ነው ያለው ብለን ነው የምናወራው። ሶስቱም አካላት እኩል ናቸው ነው የምንለው። ሶስቱም አካላት የተለያዩ ናቸው ነው የምንለው አይደለ? የተለያዩ ማለት የተነጣጠሉ ከማለት ይለያል። ልክ እንደዚሁ በእግዚአብሔር አካላት ውስጥ በአንድነት ላይ የተመሰረተ ልዩነት እንዳለ ሁሉ በጋብቻ ላይ በአንድነት የተመሰረተ ልዩነት እንጂ ሁለት የተነጣጠሉ አካላት ድምር አይደሉም። ምክንያቱም ሐዋርያው ጳውሎስን ባስተማረው ትምህርት ላይ ሁለት ባልና ሚስት በሚለያዩበት ጊዜ አንድ አካል ናቸው። ሲለያዩ አንድ አካል ለሁለት ይከፈላል እንጂ ወደፊት ሁለት መሆን አይችሉም። ስለዚህ በአንድነት ላይ የተመሰረተ ሁለትነት እንጂ ያላቸው የሁለት ድምር አይደለም። ይሄ በጣም ሚስጥር ነው። በሞትና በትንሳኤው ከክርስቶስ ጋር አንድ አካል እንደሆንን ሁሉ ወደፊት ሁለት መሆን አንችልም፣ ልንነጣጠል አንችልም፣ ከክርስቶስ አካል ልንወጣ አንችልም። ልክ እንደዚሁ ባልና ሚስት አንድ አካል ናቸው እንጂ ሁለት አይደሉም። አንድ አካል የነበሩት ሲከፈሉ ለሁለት ግማሽ ግማሽ አካል ነው የሚሆን። ስለዚህ በአንድነት ላይ የተመሰረተ ልዩነት እንጂ የልዩነት ድምር ውጤት አይደለም።
በስላሴ መካከል ያለው ግንኙነት እና በባልና ሚስት መካከል ያለው ግንኙነት almost ተመሳሳይ ነው። ስላሴን በደንብ የሚያውቅ ሰው የጋብቻ ሚስጥር በደንብ ያውቃል። ስለዚህ አንድና ሁለት ናቸው እንጂ የሁለት ድምር ውጤት አይደለም ባልና ሚስቶች። ይህንን በዚህ አጋጣሚ ስለዚህ በስጋ አንድ ናቸው፣ በአእምሮ አንድ ናቸው፣ በመንፈስ አንድ ናቸው። አይገርምም? እንደ ባልና ሚስት ያለ ጥምረት በዓለም ላይ የለም። ያው በኢትዮጵያውያንም ባህል አብረው ሲወራረሱና አብረው ሲኖሩ እየተወራረሱ ሲመጡ ይገርማል። በሀገራችን ባህል አንድ አባባል አለ። ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። ቁርጥ እሱ እኮ እሷን ነው፣ እሷም እሱን ነው ይባባላሉ። ሁለቱም አብረው በሰነበቱ ቁጥር የስጋ የአእምሮና የመንፈስ ጥምረታቸው አንድ እየሆነ ነው የሚመጣው። አንድ ጊዜ የሚሆን ደግሞ አይደለም፣ በቅጽበት አይሆንም። ባለቤቴ አንድ ጊዜ ወደ church ስትሄድ አንድ አገልጋይ ዝም ብለሽ አርፈሽ ተቀመጪ በትዳርሽ፣ ትዳርና የቻይና ጫማ እያደረ ይመቻል ብሎ ተናገረ እና ልክ ጌታ እንደተናገራት አድርጋ መጣች እና ከ3 ቀን ነው ከ4 ቀን በኋላ ትዳርና የቻይና ጫማ እያደረ ይመቻል ብሎ ሰባኪው ተናገረ አለች እና በጣም ነው ደስ ያለኝ። እንደ መልእክት አድርጋ ነው የወሰደችው። ሁለቱ ከተጣመሩ በኋላ አብረው በሰነበቱ ቁጥር ምን እየሆኑ ነው የሚመጡት? እየተዋሃዱ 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 ነው የሚመጡት። ባለፈው ሳምንትም እንደነገርኳችሁ እስከ 5 ዓመት ድረስ በጥርጣሬ ነው ትዳር የሚታየው። ኮሽታ ይሰማል አይሰማም? አብረው በሰላም እየወጡ እየገቡ ናቸው። መኝታ ላይ አልተጣሉም። ሳሎን ላይ እንዴት ነው? ገበያ ሲሄዱ፣ መንገድ ላይ ሲጓዙ አብረው ይስማማሉ? አይ የጌታ ፈቃድ ባልሆነ ትዳር ውስጥ ገብተው እየተባሉ ነው ከማለት ይልቅ እስከ 5 ዓመት ድረስ መዋሃድ ጊዜ የሚወስድ ስለሆነ በትዕግስት ነው። ልክ remote control ኦቻችንን በእጆቻችን ይዘን እንደምንቆጣጠረው ትዳርን ውድቀታቸውን በጸሎት መንፈስ ከመጠባበቅ ይልቅ እነሱን ለማቅናት እና እንደዚህ አይደለም ብለን ለጽናት ወደ ጽናት እንዲመጡ ልንታገስና ልንጠብቅ ይገባል። ለምንድን ነው እንደዚህ ብለን የምታወራው ካላችሁኝ፣ የተጋቡ ሰዎች መስማማት ሲያቅታቸው መተረብ እንጀምራለን። Discourage እናደርጋቸዋለን። ለአንዳንድ ፍቺ እንዲያውም ምክንያቱ እኛ ነን። በመካከላቸው የፍቅራቸው መቀስ እንሆንና ሰበብ እየፈለግን ስንተነኩሳቸው በቃ የጌታ ፈቃድ አይደለም ይሉና ያንን የሚጥም ነገር ሊጸና የሚችለውን ትዳራቸውን ትተው የሚሄዱበት ጊዜ አለ። ስለዚህ ውህደት ቅጽበታዊ አይደለም። It takes time። ከሰው ጋራ እንኳን እኮ አብራችሁ እየቆያችሁ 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 ስትሄዱ እኮ ነው እየተዋሃዳችሁ እየተግባባችሁ ነው። ታውቃላችሁ ሰው ውስብስብ ነው። የኃጢአት ተፈጥሮ ተጨምሮበት እንዲያውም ውስብስብ square ነው የሚሆነው። በደንብ ጊዜ ወስዳችሁ ስታጠኑ ስታጠኑ ማወቅ የምትችሉትን ያህል ብቻ ነው የምታውቁት እንጂ አውቃችሁ አትጨርሱም። ምክንያቱም እሱም ሰው ነው፣ እናንተም ሰው ናችሁ። እናንተ ሰውየውን ለማወቅ ውስን ናችሁ። እሱ ደግሞ ከእናንተ ውስንነት በላይ ሌሎች character ኦች hide አድርጎ ሊኖር ይችላል። ስለዚህ አንድ ናቸው፣ ጊዜ ይወስዳል። ለምን አራምባና ቆቦ አይሆኑም? ጊዜ ይወስዳል። ሁለቱ አንድ ጎጆ ከገቡ አንድ ናቸው። አንድ positionally አንድ ናቸው። በተግባር ደግሞ ቀስ በቀስ አንድ እየሆኑ ይመጣሉ የሚለውን ለዚህ እኮ ነው ማርቆስ 10 ላይ ቁጥር 9 ላይ እንግዲህ እግዚአብሔር ያጣመረውን ሰው አይለያየው ብሏል። እና በጋብቻ መካከል የምትገቡ ሰዎች እግዚአብሔር አምላክ ይርዳችሁ። በጣም ከባድ ነው። ቤተሰብ ለምን አትሆኑም? ለምን እናት አትሆኑም? ለምን አባት አትሆኑም? ለምን ወንድም አትሆኑም? ለምን እህት አትሆኑም? ለምን እንደ አይን ብሌን የምትታዩ ሰዎች አትሆኑም? እኔ የለሁበትም። ትዳር ውስጥ አትግቡ። እግዚአብሔር ፍቺን የሚጠላ አምላክ ነው። ጸብ የሚጠላ አምላክ ነው። ጸብ የሚዘራውን ሰው የሚጠላ አምላክ ስለሆነ እግዚአብሔር ያጣመረውን ሰው አይለየው ተብሎ ተጽፏልና ልንጠነቀቅ ይገባል ማለት ነው። እንግዲህ በስጋ በአእምሮና በመንፈሳዊ አንድነት የሚያደርጉበት ተቋም መሆናቸውን የሚያመላክቱ የመጽሐፍ ቅዱስ ክፍሎች ዘፍጥረት ምዕራፍ 2 ቁጥር 24 ላይ፣ ማቴዎስ 19 ቁጥር 5 ላይ እና ኤፌሶን 5:31 ላይ እነዚህ ጥቅሶች በአእምሮ፣ በአካል፣ በስጋና በመንፈስ አንድ እንደሆኑ የሚናገሩ ሶስት የመጽሐፍ ቅዱስ ክፍሎች ናቸው ማለት ነው። ስለዚህ መጽሐፍ ቅዱስ ሰው እናትና አባቱን በመተው ከሚስቱ ጋር እንደሚጣበቅና ሁለቱም አንድ ስጋ እንዲሆኑ ይናገራል። ዘፍጥረት 2:24 ላይ ሰው እናትና አባቱን ይተዋል ማለት መርዳት፣ መደጎም፣ መጦር፣ መጠየቅ፣ መንከባከብን ይተዋል ማለት አይደለም። እኔ በጣም የሚገርመኝ ነገር ምንድን ነው? ባለፈው ምናልባት ተናግሬ ይሆናል። እናትን የምታክል ሴት ትቶ አንድ ወንድ ሌላ ሚስት ሲያገባ እናቱን መተው ይገርመኛል። እናትን የምታክል ሴት ልጅ እናቷን ትታ ከውጭ ከማታውቀው አብራው ካልኖረችው ባል ጋር አንድ ሲሆኑ እጅና ጓንት ሆነው እናትና አባታቸው ሁለቱም አራት ሰዎችን ትተው ነው የሚመጡ በህይወት ካሉ ማለት ነው። እና እንግዲህ ሁለት እናትና አባትን የሚያስጥል ተቋም ነው ማለት ምን አይነት ሚስጥር ቢሆን ነው? ከባድ ነው ማለት ነው። ስለዚህ መተው ብቻ አይደለም፣ ይጣበቃሉ። እናትና አባትን መተው ብቻ ሳይሆን ባልና ሚስት ይጣበቃሉ፣ ሁለቱም አንድ ስጋ ይሆናሉ እንጂ ወደፊት ሁለት አይሆኑም። ይሄ እስከዚህ ድረስ ከባድ ነገር ነው። በመቀጠል መተው የሚለው ሁለቱ ወላጆቻቸው መተው አለባቸው ነው። መጣበቅ የሚለው መለያየት እስከማይችሉ ድረስ መዋሃዳቸው ነው። መለያየት እስከማይችሉ ድረስ አንድ ስጋ መሆን ማለት ባልና ሚስት እርስ በርሳቸው የስሜት ባህሪያቸውንና አስተሳሰባቸውን በግብረ ስጋ ግንኙነት በሚኖራቸው መካፈል አንድ መሆናቸውን ያመለክታል። ይሄ የስጋ አንድነት የሚባለው ባልና ሚስት የሚባሉት በነገራችን ላይ መድረክ ላይ የጋብቻ ስነስርዓታቸውን የፈጸሙ ሰዓት አይደለም። በስጋ የግብረ ስጋ ግንኙነት አድርገው አንድ በሚሆኑበት ሰዓት ከዚያች ጊዜ ጀምሮ የስጋ አንድነት የሚመጣው በግብረ ስጋ ግንኙነት ስለሆነ ከዚያች ጊዜ ጀምሮ ባልና ሚስት ናቸው። ስለዚህ ኪዳኑ ወደፊት አንድ መሆናቸውን የሚያመለክት ነው። በቤተ ክርስቲያን አብረው መኖር ከጀመሩ በኋላ ደግሞ አንድ ናቸው እንጂ ወደፊት ሁለት አይደሉም ማለት ነው። የልጅ በረከት ቢቀበሉም ባይቀበሉም ጋብቻው በራሱ ሙሉ ነው። እና ያው በኢትዮጵያ በጣም ጥሩ ያልሆነ ባህል አለ። ሴት ልጅ ካልወለደች፣ ለዚህ ነው መዝሙረኛው ዳዊት በአይሁድ ባህል እና በኢትዮጵያ ባህል መካከል ያለው ባህል አንድ አይነት ነው። Almost መካኒቱን በቤት የሚያኖራት የሚለው መካኒቱ at any time ባሏ የፍቺ ወረቀት እንኳን ሳይሰጣት ሊያሰናብታት ይችላል። በቤት የመኖር እድል ፈንታ የላትም። እልልታ አታውቅም። ሀዘንተኛ ነው የምትሆነው። ይሄ እንደ እርግማንም ደግሞ የሚቆጠረው። ስለዚህ በሱም ምክንያት ይሁን በሷም ምክንያት ይሁን በሁለቱም ምክንያት ወይም ከሁለቱ በአንዳቸው ምክንያት ይሁን ልጅ ማግኘት ባይችሉ ጋብቻው በራሱ እንከን አልባና ሙሉ እንደሆነ የእግዚአብሔር ፈቃድ ያለበት እንደሆነ ልናስተውል ይገባልና አናሸማቃቸው። አንድ ጊዜ አንድ ወንድም ያገባት ልጅ ነበረች እና ብዙ ጊዜ አልወለደችም። እሷን አስመረመሯት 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 አስመረመሯት። መጨረሻ ላይ እኛ ገንዘብ ከፍለን አንተ መመርመር አለብህ አሉት። እና እኔ ችግሩን አውቃለሁ፣ ከኔ እንዳይደለ አውቃለሁ፣ በጸጋ ደግሞ ተቀብያለሁ፣ complain የለኝም። በጣም ስለምወዳት አብሬያት ልኖር እስከ ሞት ድረስ ወስኜ ስለነበረ እኔ ልሁን ምክንያቱ እሷም ትሁን በቃ እኔ በትዳሬ ለመቀጠል ወስኛለሁ፣ ግን ሰላም ነሱኝ እናትና አባቷ ብሎ ነገረኝ። አስታውሳለሁ የዛሬ ስንት ዓመት እንደሆነ። እና ወስዶ አስመረመሩት። ሲያስመረምሩት ከመመርመሩ በፊት ለእኔ ነግሮኝ ነበረ። ሲመለስ ተመርምሮ ሲመለስ ምንም እንከን አልተገኘበትም። እንግዲህ እንደሱማ ቢሆን ኑሮ እሱን እልህ ውስጥ ከተውት በሱ እሱን አላስፈላጊ በሆነ ፈተና ውስጥ በማስገባታቸው ምክንያት በቃ አልፈልግም ትዳሩን፣ እንኳንም እኔ ያልሆንኩኝ ምክንያቱ ብሎ ሊለያይ ይችል ነበር። ግን ይወዳት ስለነበረ በፍጹም መለየት አልቻለም። እና እንደዚህ አይነት አላስፈላጊ ፈተና ውስጥ አናስገባ። በጌታ ፍቅር ነው የምለምናችሁ። ቀስ እያላችሁ በእግዚአብሔር ተቋም ውስጥ እጃችሁን የምትሰዱ ሰዎች በጣም በእርግጠኝነት ነው የምነግራችሁ። በጣም በእርግጠኝነት ያለምንም ጥርጣሬ ነው የምነግራችሁ። ብድራታችሁን በሰማይ ብቻ አይደለም እዚሁ ምድር ላይ ታገኛላችሁ። ስለዚህ ክፉ ወሬ ስታወሩ አይደለም ተቋም ትዳር አይደለም በእጮኝነት መካከል እንኳን ያሉትን ሰዎችን ለመለያየት ጥረት የምታደርጉ ከሆነ የዘራችኋትን ያችኑ ምድር ላይ ታጭዳላችሁ። በምድር የዘራችሁትን በሰማይ ታጭዳላችሁ። ስለዚህ ሰው አፍ ቢሆን ኖሮ ባልቆሙ ነበረ። እግዚአብሔር በቸርነቱ አቁሟቸው ፍጥጥ ብለው በቃ ወይም ድርቅ ብለው ግግም ብለው ቆመዋል። ስንት ስድብ እየጠገቡ። ስለዚህ በሰው ትዳር እጃችሁን አትክተቱ። ይህንን በዚህ አጋጣሚ ልናገር ፈልጋለሁ። ወለዱም አልወለዱም ትዳራቸው እንከን የሌለው ሙሉ ነው። ክብር ለእግዚአብሔር ይሁን። ከጋብቻ ውጭ የሆነ መባዛት የእግዚአብሔርን ስርዓት ደግሞ ይቃወማል። የእግዚአብሔርን ስርዓት ይቃረናል። ከጋብቻ ውጪ የሆነ መባዛት አልወለደችም ሰምታችኋል አይደለ? ሂድና ውለድ ይባላል። ሂጂና ውለጂ ይባላል። ሂጂና አንድ ወንድ ልጅ የሞተ እንደሆነ የግድ የማይሰክረውን ልጅ ወይን ጠጅ አስክረው በወይን ጠጅ አስክረው ሴት አምጥተው እንድትወልድ አድርገው ሲሞት በሱ ምትክ ብለው ልጁን ይሰበስባሉ። እንደዚህ የሚያደርጉ ቤተሰቦች አሉ። ስለዚህ ከጋብቻ ውጭ የሆነ ምን ነው በወለደች። አንዳንድ ጊዜ እኔም አሁን ባለፈው ጊዜ ሰምቼ በጣም ደንግጫለሁ። አንድ እህት እንደዚህ አለችኝ፣ በቃ ማሳደግ ስለማይከብደኝ ዝም ብዬ በቃ የሆነ ሰው ፈልጌ ልውለድ አለች። በጣም ነው የደነገጥኩት። በጣም ማለት ነው። ማሳደግ ስለቻለች ትወልዳለች። እና እንደዚህም የሚሉ አሉ። አሁን ሴቶችም ጀምረዋል። ስለዚህ በጣም ጥንቃቄ ልናደርግ ይገባል። ከጋብቻ ውጪ የሚደረግ የትኛው መባዛት የእግዚአብሔርን ስርዓት የሚቃረን፣ በጋብቻ ውስጥ የእግዚአብሔርን ስራ የእግዚአብሔርን ስፍራ ስናይ ያው rectangle ምልክት ያሳያሉ። ብዙ ሰዎች rectangle ምልክት ያሳዩና ከላይኛው ቀስት ላይ እግዚአብሔር ነው፣ በአንደኛው ቀስት ወንድ፣ በአንደኛው ቀስት ሴት። ከላይ እግዚአብሔርን ካደረጉ ከእግዚአብሔር ጋር ባላቸው ግንኙነት ሁለቱ ደግሞ ግንኙነት ያደርጋሉ። መካከላቸው እግዚአብሔርን vertically እግዚአብሔርን ካላደረጉ horizontally ጤናማ ትዳር ሊኖሩ አይችሉም። በዚህ አጋጣሚ ልንገራችሁና አንድ ነገር፣ ባልወደቀ ዓለም አይደለ እንዴ አዳምና ሔዋን ተሳስተው የወጡት? ባልወደቀ ዓለም የኃጢአት ተፈጥሮ ሳይኖር፣ ዓለም ሳትኖር፣ ሰይጣን ሳይኖር፣ በሰይጣን ተፈጥሮ ውስጥ ሳይሆኑ አይደል እንዴ ከኤደን ገነት የወጡት? አሁንማ በወደቀ ዓለም እኮ ነው የሚኖሩ። ያለ እግዚአብሔር አይቻልም ትዳር ውስጥ መኖር፣ በምንም ተአምር ከባድ ነው። እነዚያው እኮ የተጣሉ ሰዎች ናቸው እኮ አሁን በወደቀ ዓለም ላይ የሚኖሩት። እነዚያው ከኤደን ገነት እኮ ተባልተው የወጡ ሰዎች እኮ፣ ተካሰው የወጡ ሰዎች እኮ ናቸው። እዚህ ጋር በወደቀ ዓለም ውስጥ እኮ ትዳር መስርተው የሚኖሩት። እግዚአብሔር ከሌለበት እንዴት ይሞከራል? እንዴት ነው የሚሞከረው?
የጣለን ሰይጣን አለ፣ የኃጢአት ተፈጥሮ በውስጣችን አለ፣ ዓለም አለች። ኤደን ገነት እግዚአብሔር ካስፈለገ በወደቀ ዓለምማ እግዚአብሔር በጣም ነው፣ ያለ እግዚአብሔር ፈጽሞ አይታሰብም። በነገራችን ላይ ጎንዮሽ ከሰው ጋር ያለን ግንኙነት ጤናማ ሊሆን የሚችለው vertically ከእግዚአብሔር ጋር ያለን ግንኙነት ጤናማ ሲሆን ነው። እኔ ለባለቤቴ ምቹ መሆን የምችለው ከጌታ ጋር ባለኝ ግንኙነት ነው። ባለቤቴ ለእኔ ቀና ልትሆንልኝ የምችለው ከእግዚአብሔር ጋር ያላት ግንኙነት ነው። እግዚአብሔር ሶስተኛ ሲሆን ማለት ነው። እግዚአብሔር አንደኛ ሆነው እኛ ሁለታችን ህብረት ስናደርግ ማለት ነው። ስለዚህ ይህንን በፍጹም ልንረሳ አይገባም። ጋብቻ የመልካም ህብረተሰብ መሰረት ነው። እግዚአብሔርን የሚወዱና የሚፈሩ ባለትዳሮች ልጆቻቸውን በጌታ ፍቅርና ስራ ስለሚመሩ ለቤተ ክርስቲያን፣ ለሀገርና ለዜጎች የሚጠቅሙ ሰዎችን ያፈራሉ ማለት ነው። መሰረት ነው። ለቤተሰብም ለቤተ ክርስቲያን መሰረት ነው። ለመንግስት መሰረት ነው። ለማህበረሰብ መሰረት ስለሆነ እግዚአብሔርን በመፍራት የሚወልዱ ባልና ሚስቶች የሚወልዷቸው ልጆች የነሱ የዘር ሐረግ ይቀጥላል። ለቤተ ክርስቲያን በረከት ይሆናል። ደግሞ ለማን? ለማህበረሰቡ በረከት ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ሶስት ልጆችን ወልጃለሁ እኔ። የመጀመሪያ ልጄ ዩኒቨርሲቲ ተማሪ ናት፣ ህግ ተማሪ ናት። ነገ ለቤተ ክርስቲያን፣ ነገ ለማህበረሰብ፣ ነገ ለኔ ትውልድ፣ ለኔ የዘር ሐረግ ጥሩ አርአያ የምትሆን ልጅ ናት ማለት ነው። የወንጌል አገልጋይ ነው የምትሆነው ማለት ነው። እኔ ለጌታ ነው ልጆቼን የምመኘው። ስለዚህ ለእግዚአብሔር ክብር ነው፣ ለእግዚአብሔር ክብር ነው የሚወለድ ማለት። ልጆቻችንን እንግሊዝኛ አስተምረን ጥሩ ትምህርት ቤት አስተምረን post የሆኑ position ላይ ከመንፈሳዊ ዓለም ብን ብለው እንዲጠፉ ማድረግ ሳይሆን በእግዚአብሔር ፍርሃትና በእግዚአብሔር ፍቅር ነው ማሳደግ ያለብን። መዓት የክርስቲያን ልጆች ናቸው ዘመናዊ በሚመስል አስተሳሰብና አመለካከት የጠፉት። ልጁ አባቱ ወንጌላዊ ከሆነ ልጁ በምንም ተአምር ወንጌላዊ መሆን አይፈልግም። እናትየው የጸሎት ሴት ከሆነች ልጁ በምንም አይነት ተአምር የጸሎት ሰው መሆን አይፈልግም። ስለዚህ ከኛ አብራክ የሚወጡ የኛን የዘር ሐረግ ያስቀጥላሉ ወይ? የእግዚአብሔርን ስም ያከብራሉ ወይ? ለማህበረሰብ በረከት ይሆናሉ ወይ? እሱ ማሰብ በጣም ተገቢ ነው። ጋብቻ ዘላቂ ነው። ይህ ማለት እስከ ሞት ድረስ የሚቀጥል የአንድ ወንድና ሴት የጋራ ህይወት ነው። ሞት ብቻ ነው። ፍቺ የሚፈጸመው የሞት ዕለት ነው። በሞት ነው የሚፈጸመው ማለት ነው። ከዛ ውጪ በር የለም። ይህም በጣም ልናስብ ይገባል። በመቀጠል ተጋቢዎች የገቡትን ቃል ኪዳን እስከ መጨረሻው መጠበቅ አለባቸው። ተጋቢዎች የገቡትን ቃል ኪዳን እስከ መጨረሻው መጠበቅ አለባቸው። አንድ ነገር ሰማሁኝ ሰሞኑን እና አንድ አገልጋይ ነበረ። ሚስቱ ሶስት ልጆችን ወልዳለታለች እና ተጣልቷል ከባሏ ጋራ። ያቺ ሴት ተጣልታ ከቤት ውጭ ነው ያለችው እና ሰውየው አገልጋይ ነው እና ከሚስቱ ጋር ያለውን ጉዳይ ሳይጨርስ ሌላ ጓደኛ ይዝና ነይ ቤቴ ብሎ ይጠራታል፣ ሁለተኛዋን ሴት ማለት ነው። ከዛ በኋላ ዛሬ አለ ቤቴ መተሻልና ቀንበር ሰብረሽልኝ ነው የምትወጪው አላት። ምንድን ነው ቀንበር ስትለው ጊዜ ከቀደመችው ሚስቴ ጋር ለአንዴና ለመጨረሻ ጊዜ እንዳንገናኝ አድርገሽ ለያይተሽን አንቺ እዚህ ቅሪ ብሎ ሲናገር እንዴ የቀደመችው ሚስትህን ትተህ ከእኔ ጋር ልትኖር ነው የምትፈልገው ብላ ለአንዴና ለዘላለም እኔና አንተ አንገናኝም ብላ ቤቱን ለቃ ወጣች። በጥንት ዘመን ወንዶች ነበሩ ጨርቃቸውን ጥለው ሲሸሹ የነበረው። በአሁን ዘመን ደግሞ ሴቶችም አሉ፣ ጀግና ጀግና የሆኑ ሴቶች። ጥላ ወጣች ቤቱን ነገረችኝ። በጣም ነው ደስ ያለኝ። እና በዚህ አጋጣሚ በቃ ፍቺ የሚፈጸመው የሞት ዕለት ብቻ ነው። ከዛ ውጪ በጸሎት መንፈስ ብትጠባበቅ፣ በአንድ እግርህ ብትቆም የሚሆን አይደለም። ስለዚህ ባልና ሚስት እስከ ዕለተ ሞታቸው ድረስ ምን መጠበቅ አለባቸው? ኪዳናቸውን መጠበቅ መቻል አለባቸው። በቃ ትዳር መግቢያ እንጂ መውጫ በፍጹም የለውም ማለት ነው። ሌላው ተጋቢዎች የገቡትን ቃል እስከ መጨረሻው መጠበቅ አለባቸው ብያለሁ። እግዚአብሔር ያጣመረውን ሰው ሊለያየው በፍጹም አይችልም። እግዚአብሔር ያጣመረውን ሰው በፍጹም ሊለየው አይችልም። ሁለት ማድረግ አይችልም። አንድ አካል ለሁለት ሊከፍል ይችላል እንጂ በምንም አይነት ተአምር ባልና ሚስትን ሁለት ማድረግ የሚችል ሰው የለም። አንቺም ራስሽን ቻይ፣ አንተም ራስን ቻል፣ ከዚህ በኋላ ሁለት እንጂ አንድ መሆን አትችሉም ብሎ ባልና ሚስትን ለያይቷቸው ሁለት ማድረግ የሚችል፣ አንድ አካልን ለሁለት መክፈል ግን ይችላል። ስለዚህ አንድ አካልን ለሁለት መክፈል የለብንም ማለት ነው። ለመለያየት የምትሞክሩ ሰዎች ሁለት ለማድረግ ሳይሆን የምታደርጉት አንድን አካል ለሁለት የምትከፍሉት ነው ማለት ነው። ይህን በጣም ማወቅ በጣም ተገቢ ነው። ሌላው ተጋቢዎች በጋብቻ ሕይወታቸው የሚገጥማቸውን ያለመግባባት ችግር በፍቅር በመሸካከምና በመወያየት ማቃለል አለባቸው። ያው full of ተግዳሮት ነው ትዳር፣ ቀላል አይደለም። Walk ሲበላ ነው ደስ የሚለው። ካፌ ስትጫወቱ፣ የሆነ ስትጠጡ፣ ስትበሉ፣ ስትደዋወሉ፣ 4 ሰዓት 5 ሰዓት ስታወሩ ነው። ከዛ በኋላ ወደ ትዳር ሲገባ real የሆነ life ስለሆነ እያንዳንዱ ነገር ተግዳሮት ነው፣ ቀላል አይደለም። እኔም እንኳን ያሳለፍኳቸው ነገሮች አሉ። ልጅ መውለድ አለ፣ ኑሮ አለ፣ መንፈሳዊነት አለ፣ አገልጋይነት አለ፣ የቤተሰብ ጣልቃ ገብነት አለ፣ የራስ character አለ፣ የተደበቁ hide የተደረጉ character ኦቻችን ይገለጣል፣ አራዊትነታችን ይገለጣል። ስለዚህ ምንድን ነው ማድረግ ያለብን ቢባል በፍቅር በመሸካከም በመወያየት ቀስ በቀስ። ጸብ መቼ ነው የሚቆመው መሰላችሁ? የቤተክርስቲያን ሽማግሌ እየተጠራ ትዳርን እያከሙ ሳይሆን አንዳንድ ጊዜ ጸብ ራሱ ከቤት ጮሆ የሚወጣበት ጊዜ አለ። ከመሰልቸታችሁ የተነሳ በቃኝ ከዚህ በኋላ መጣላት አልፈልግም ስትሉ፣ በቃኝ ከዚህ በኋላ ስትሉ ልክ ጸቡ በቃ በቤታችሁ መቆየት እድል ፈንታ ሲያጣ ይሄዳል። ከዛ በተረፈ የተዳፈነ እሳት ነው የሚሆነው። አንዳንድ ቀን ደግሞም በሽማግሌ በቤተክርስቲያን ሽማግሌ የሚተዳደር ትዳርም መሆን የለበትም። ሰው እየመጣ እያስታረቃችሁ፣ ሰው ብቻ እየመጣ በቃ እንደ remote control ሽማግሌ የቤተክርስቲያን ሽማግሌ እየመጣ ሁለታችሁ ችግራችሁን በጋራ መፍታት። አንድ ቀን ስትጣሉ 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 በቃ በጣም faint ታደርጉና ለራሳችሁ ስትል በቃ አልፈልግም ጸብ አልፈልግም ብላችሁ፣ ያው ቅድም ፓስተር ሳሊም እንደሳቀችው ጸቡ በራሱ ጊዜ ጮሆ ይወጣል። ያኔ በሰላም መኖር ትጀምራላችሁ ማለት ነው። ተጋቢዎች ቶሎ ቶሎ ይቅር መባባል አለባቸው። እንግዲህ ማን ነው ቶሎ ቶሎ የሚበድለው ቢባል ያው ከስሜት አንጻር አብዛኛው ጊዜ ኃላፊነት ወስዶ ትዳር ውስጥ የሚገባ ወንድ ከሆነ የክርስቶስ አይነት ልብ ነው ያለው። ቤተክርስቲያንን ክርስቶስ እንደወደዳት ባልም ይወዳል። ራሱንም ለቤተክርስቲያን መስዋዕት እንዳደረገ ክርስቶስ ለትዳሩ መስዋዕት ያደርጋል። More of ሴቶች emotional ይሆናሉ። ወንዱ ጋር ኃላፊነት ይሆንና ሴቶች ደግሞ ያንን ኃላፊነት የእሱን ኃላፊነት ላይረዱ ይችላሉ። እና ያው አንዳንድ ጊዜ መጽሐፍ ቅዱስም እንደሚለው በጸብ ብዙ የሚታወቁት ብዙም ኃላፊነትም ስላላቸው እነሱ ናቸው። እና ወንዱም ጸበኛ አለ፣ ጸበኛ ወንድም አለ። ያው ምሳሌ ላይ ግን ስለ ጸበኛ ሴት ነው አብዛኛው መጽሐፍ ቅዱስ የሚያወራው። እና ከወንዱም ይሁን ብቻ ከሴቱ ምንድን ነው ማድረግ ያለብን? በይቅርታ። ለምሳሌ ወንዱ ለሴቷ በቀን 490 ይቅርታ ከያዘ 7 ጊዜ 7 አይደል ያለው ጌታ ኢየሱስ? ወንድምህ ቢበድልህ ያለው ለሴትም ይሰራል።
እንግዲህ በቀን ስንት? 7 ጊዜ 70 ማለት 490 ምህረት ይዞ መጓዝ ነው ማለት ነው። ክርስቶስ ያለፈውን የአሁንና የወደፊት ኃጢአታችንን ይቅር እንዳለ ያለ ይቅርታ በኢየሱስ ስም አይታሰብም። በጣም ከባድ ነው። ሰይጣንም ደግሞ ምንድነው እንድታሰላስሉ ያደርጋል። ከእንቅልፍ እየቀሰቀሳችሁ ነው assignment የሚሰጣችሁ። ስለዚህ without any option 490 ይቅርታ ይዞ በቀን መዘጋጀት ነው በቃ። ግን በእርግጠኝነት ምትሃታዊና ተአምራዊ ባልሆነ መንገድ ካልሆነ በቀር 490 ጊዜ የምትበድል ሴት በቀን የለችም። 490 ጊዜ የሚበድል ወንድ የለም። ስለዚህ አንድ ሰው 490 ጊዜ የመበደል እድል አለው ማለት ነው። እኛ ይቅርታው 490 ከሆነ በደሉም 490 ነው የሚሆነው ማለት ነው። ግን ምንድን ነው የምናደርገው? የበደለንን ያህል ይቅር እንለዋለን። አስተማሪ የሆነ እርምጃ ወስደን ሁሉን ነገር ይቅር ይቅር እያሉ ብቻ ደግሞ አንቺ እንዳልሽው እሺ በቃ ይቅርታ እያሉም ካለ እኮ ትዳር የሆነ የሚናጋበት ሁኔታ አለ። ምክንያቱም እየተበላሸም ዝም አይልም፣ ግን በደልን የማይቆጠር መሆን አለበት። ክርስቶስ እኛን ይቅር እንዳለ ክብር ለእግዚአብሔር። እኔ ስለ ባለቤቴ አሁን አላስታውስም፣ እሷም አታስታውስም። በቃ አሁን ደከምን፣ ተጣልተን ተጣልተን ትተነዋል። በቃ ይቅር ተባብለናል። አሁን ጡረታ ወጥተናል። በፍቅር ነው የምንኖረው። ከዚህ በኋላ ከዚህ የባሰ እሳት ቤት ውስጥ ቢነድ ራሱ ሲነድ ለምን ውሎ አያልፍም። በቃ ጉዳያችን አይደለም። አንድ ቤት ነው የምንኖረው። በጣም ነው የምንዋደደው፣ በጣም ነው የምንከባበረው፣ በጣም ነው የምንቀባበለው፣ በጣም ነው የምንተዛዘነው። ግን የወደቀ ተፈጥሮ አለኝ፣ የወደቀ ተፈጥሮ አላት። 490 የተንበሸበሸ ምህረት አላት። እኔ ጋር በየቀኑ ስጋት ፍርሃት የለባትም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። እና አንድ ምሳሌ እዚህ ጋር ትንሽ የመጣልኝን ምሳሌ ምናልባት ሰምታችሁ ሊሆን ይችላል። ተመልሻለሁ ይመስለኛል። አንድ ነገር ሰማሁኝ አሉ እና ገጠር ናቸው ሁለቱም ገጠር ናቸው እና ባልና ሚስት ናቸው። በቃ ቤታቸው ውስጥ ኮሽታ እንኳን ተሰምቶ አይታወቅም። ምናልባት 50ኛውን ዓመታቸውን ሲያከብሩ ነው አሉ እና ጋዜጠኛው ቤታችሁ ጸብ የሚባል ነገር ተሰምቶ አይታወቅም፣ 50 ዓመት ሙሉ አንድ ቀን እንኳን ሽማግሌ ማላችሁ ሳይገባ ጎረቤት ገብቶ ሳይገላግላችሁ በጣም በሰላምና በፍቅር ነው እየኖራችሁ፣ ሚስጥሩ ምንድን ነው ብሎ ሴቷን ጠየቃት። ሴቷን ሲጠይቃት ያው ሰው መካከል ስለነበረ እንግዲህ interview ሲደረግ ሰው መካከል ላይ ስለነበረ የመጀመሪያ ቀን አግብቶኝ ቤቱ የገባ ሁለታ በቃ የዛተብኝ ዛቻ ነበር። የዛተብኝ ዛቻ ነበረ፣ ያስፈራራኝም ማስፈራራት ነበረ እና ያችን ስለሰማሁኝ ያችን ስላየሁኝ የምን የፈለገ ነገር ለምን አይሆንም ብዬ አንገቴን ደፍቼ ይኸውና 50 ዓመት ሙሉ ኖርኩኝ። እና ልጄ ወይ ለሰላማችንና ለፍቅራችን ምክንያቱ ሰላምና ፍቅር ሆኖ ሳይሆን ያኔ የመጀመሪያ ቀን እሱ ያስፈራራኝ ማስፈራራት ነው አለች። አንዳንድ ጊዜ የአንዳንድ ሰው ትዳር ሰላም ይመስላል፣ ወፈፍ ያለ ሰላምታ ነው፣ ሰላም አይደለም። ወይ ሴቷ የሆነ የደነገጠችው የበረገገችበት ነገር ይኖራል እና ተጣልተን አናውቅም። አንድ ጊዜ ደግሞ ሰምቻለሁ። አንድ ቀን አንድ ጓደኛዬ ነበር እና እጮኛ ይዞ በቃ በጣም ምርጥ ሴት ናት አለ ሲያወራ በስማም ልክ 12 ሰዓት ከቤት ትወጣለች፣ ሱቅ ትደርሳለች፣ ሱቁን ትከፍታለች። ሱቁ ላይ የሆነ ቆጥ ነገር አለ፣ ተንበርክካ ትጸልያለች። በቃ ቀኑን ሙሉ በፍቅር ነው በሰላም ነው የምንውለው። አንድም ቀን ተጣልተን አናውቅም። ይኸውና እግዚአብሔር ይመስገን አሁን ልንጋባ በቅርብ ሁሉ ነገር አመቻችተናል ብሎ ሲናገር ተጣልታችሁ አታውቁም? አዎ። ተጣልታችሁ ማታውቁ ከሆነ ካልተጣላችሁ በቀር አናጋባችሁም ብሎ መለሰ ያ የቤተክርስቲያን መሪ። ምክንያቱም በእጮኝነት ወቅት እንግዲህ የሆነ ማግኘት የሚፈልጉትን ነገር ለማግኘት
ይቅርታ ይቅርታ፣ አመሰግናለሁ እምነት። የስልክ ፍቅርና ጋብቻ እንዴት ነው? በመጽሐፍ ቅዱስ አለ ወይ ላልከው ወንድሜ ክብሩ የለም ነው መልሱ ባጭሩ። የስልክ የፍቅር ጋብቻ የሚባል ይሄ ፖርኖግራፊ የሚባለው ዘመን አመጣሽ ፊልም አይሰማም። አሁን ድምጼ የእኔ ድምፅ አይሰማም? Okay፣ እንግዲያውስ እዚህ ላይ እናበቃለን። እጽፍልሃለሁ፣ እኔ እደውልልሃለሁ። እግዚአብሔር አምላክ ይባረክ። የዛሬውን ፕሮግራም በዚህ እናጠቃልላለን። ይሄውላችሁ ይሰማል ድምፄ? ይሰማል አይደል? Thank you። ይሄ ሳራ እንግዳ የሚለው ላይ ይሄ link attach አድርጌዋለሁ እዚህ ጋር። ባለፈው የተማርነው ያለፈው ሳምንት በጣም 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 እንደ መግቢያ ያስተማረን መሰረታዊ የሆነ ትምህርት ነው። ሁላችሁም በዚህ platform ላይ ይሄው link ኡን attach አድርጌዋለሁ። በዛ እየገባችሁ ያለፈውን ሳምንት ትምህርት ብትከታተሉት ለዛሬው መሰረት ይሆነናል። እግዚአብሔር አምላክ ይባረክ። መምህር እንግዲህ ቀጥል እስቲና ጥያቄ ደግሞ አለ፣ አንድ ሁለት ጥያቄዎች።
እሺ፣ አንድ ነጥብ ብቻ ነው የሚቀረኝና እሷን ብቻ ተናግሬ ትክክለኛ ቦታ ላይ ነኝ ያለሁት። ተዛውሮብኛል። ልክ ነኝ አይደል?
ይኸው አዞርኩ።
እንደዚህ እሺ።
ይኸው መለስኩ።
እና አንደኛው ሀሳብ ምንድን ነው? በእጮኝነት እርስ በርስ መተያየት በጣም ተገቢ እንደሆነ ነው። ምናልባት ማጠቃለያ ላይ ስላቋረጠኝ ነው ኔትወርኩ፣ እሱን ለመናገር ነው። የመጨረሻው ነጥብ ምንድን ነው? የመጨረሻው ነጥቤ እግዚአብሔር መፋታትን ስለሚጠራ በምንም አይነት ሁኔታ ለመፋታት የሚያስገድድ ሕግ ወይም መጽሐፍ ቅዱሳዊ ፈቃድ የለም። አንዳንድ ሰዎች መጽሐፍ ቅዱስን በትክክል ባለመረዳት ምክንያት በተንሻፈፈ ሁኔታ ለማስረዳት ይሞክራሉ። ለመፋታት የሚፈልጉ ሰዎች ፍቺ እንደተፈቀደ አድርገው አንዳንድ ጥቅሶችን ይናገራሉ። በምንም አይነት ሁኔታ በምንም አይነት ሁኔታ ፍቺ የማይፈቀድ መሆኑን ከእግዚአብሔር ቃል እንዲረዱ ነው እና ማቴዎስ 19 ቁጥር 6 ላይ፣ ሚልኪያስ 2:16 ላይ እና ሆሴ ምዕራፍ 3 ሙሉውን ማየት ይቻላል። እንግዲህ በሚቀጥለው የክርስቲያናዊ ጋብቻ መመሪያዎችን በተመለከተ አብረን እንመለከታለን። ኔትወርኩ ትንሽ እያስቸገረን ስለሆነ ነው። የዛሬውን ትምህርት በዚህ እናጠቃልላለን። ምናልባት ጥያቄዎቹን አግኝተሻቸው ከሆነ ሞክራለሁ።
አግኝቻቸዋለሁ።
ጌታ ይረዳኛል።
እግዚአብሔር አምላካችን ይባረክ። መምህር በጣም በጣም ድንቅ ነው። እግዚአብሔር አምላክን በጣም አድርገን እናመሰግናለን። አንደኛው ጥያቄ ምንድን ነው? ጋብቻ በጋብቻ ቀን ቃል ኪዳን ሲገቡ አንለያይ የሚሉት እስከ ምን ድረስ ነው የሚለው እስከ ሞት ድረስ ነው። የታወቀ ነው። አጭር ነው። እስከ ሞት ነው። በቃ ሌላ ጭቅጭቅ የለም። ሞት ብቻ ነው። ባሏ የሞተ ነው ሌላ ሴት ሌላ ወንድ ማግባት የምችለው፣ ወይም ሚስቱ የሞተበት ወንድ ነው ሌላ ማግባት የሚችለው። ይሄ በጣም ግልጽና መጽሐፍ ቅዱስ የተቀመጠ ሀሳብ ስለሆነ እንትን አይለንም። አንዱ የጻፈው ግን እንትን ነው፣ ዛሬ ያንተ ቀን ነው ጋብቻ፣ ይሄ የስልክ ጋብቻ መጽሐፍ ቅዱሳዊ ነው ወይ የሚል ጥያቄ የጠየቀ ሰው አለ። ይሄ ፖርኖግራፊ እርኩሰት ነው እያልኩ እየመለስኩለት ነበረ። ይኸው
እሱ ምናልባት በግልጽ
የስልክ ፍቅርና ጋብቻ እንዴት መጽሐፍ ቅዱስ አለ ወይ ይላል። ዛሬ ክብሩ ንስሐ ገብተህ ወደ እግዚአብሔር የምትመለስበት ያንተ ቀን ነው። የስልክ ጋብቻ የፖርኖግራፊ የሚባለው
እሺ፣ እሱን በተመለከተ በዚህ አጋጣሚ
Okay፣ ኔትወርክ አስወጥቶታል መምህርንም። ከጊዜውም አንጻር የዛሬውን ፕሮግራማችንን በዚህ እናበቃለን። ኢየሱስ ክርስቶስ ጌታችን የተባረከ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ስለሰማነው ቃል እግዚአብሔር እናመሰግናለን። እስቲ እንጸልይ። የአባቴ ብሩካን፣ በነገራችን ላይ ጥያቄዎች ያላችሁ በጋብቻ ዙሪያ፣ በእጮኛምነት ዙሪያ፣ ከጋብቻም በኋላ በሚገጥሟቸው አንዳንድ ነገሮች፣ በቤተሰብ ግንባታ፣ በወላጆች እና በልጆች መካከል ባለ ክስተት ሁሉ ዓለም ሰይጣን በተለይ በማያምኑ ሰዎች በጣም ይተጋል። ይህንን ጋብቻ ለማፍረስ በሚያምኑም ሰዎች ይሰራል። እንግዲህ እግዚአብሔር አምላካችን ፍችን እጠላለሁ ካለ እግዚአብሔር የሚጠላውን ነገር ለምን እናገለግላለን የሚለውን አንድ ሁለት ብለን በጣም ብዙ ጊዜ አይተነዋል። አንዳንድ ጊዜ fair የሚሆንበትን መንገድ አለ። ብዙ ጊዜ ግን 99% ባይፋቱ ይመረጣል። ቅድም መምህር መርከቡ ያለው አንድ ነገር አለ። ጥል ራሱ፣ ጭቅጭቅ ራሱ፣ የጸብ ራሱ ሰልችቶት ይወጣል አለ መጽሐፍ ቅዱስ ሲናገር ትዕግስት ታላቁን ኃጢአት ጸጥ ያደርጋል ይላል። ትዕግስተኛ ለመሆን ደግሞ መንፈሳዊ maturity ያስፈልገናል። አይምሯችን በእግዚአብሔር ቃል እንደሚገባው መታደስ አለበት። ከአይምሯችን ያለመታደስ የተነሳ ስጋዊ ማንነት ስለሚገኝበት ነው። ከትዕግስት የምንጎለው፣ ከትዕግስት መጉደል ደግሞ ከክብር ያጎላል። እግዚአብሔር አምላካችንን እናመሰግናለን። ዛሬ part one ነው የጀመርነው። የሚቀጥለውን ደግሞ part two በሚቀጥለው ሳምንት ከእንዲሁ ከመምህር መርከቡ በጣም ጥልቅ የሆነ የህይወት ትምህርት ነው እየተማርን ያለውን። እስከምንቀጥል ድረስ ይሄንን አሁን platform ኡ ላይ attach ያደርኩላችሁን ያለፈውን ሳምንት ትምህርት ገብታችሁ ተማሩት። እስቲ ስለነበረን ጊዜ እግዚአብሔርን እናመስግን። ሃሌሉያ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታችን በኢየሱስ ክርስቶስም ስልጣን እናመሰግናለን፣ እናከብርሃለን። ጌታ ሆይ ቀናቶቹ ክፉዎች ናቸውና ዘመኑን ዋጁት እንዳልክ በዚህም በዛም እግዚአብሔር አምላክና አባት ሆይ ጠላት የነጠቀንን የወሰደብንን ያራቆተንን እግዚአብሔር አምላክና አባት ሆይ የእኛ የሆነውን ነገር ሁሉ በቃል መንፈስ እያስለቀቅ እያስመለስክልን ስላለ ወደ ሰላማችን ከአንተ ወደ ሆነው ደስታ ወደ አንተ ወደ ሆነው ሙላት እያደግን ስላለን እናመሰግናለን። አንዳንድ እግዚአብሔር አምላክ የሞቱ የሚመስሉትን ነገሮች እንኳን ሕያው የምታደርግ የአልዓዛር አምላክ ከኛ ጋር አለ። ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስም ስልጣን በዚህ platform ላይ የታደሙት ወንድሞችና እህቶች፣ አገልጋይ የእግዚአብሔር ቤተሰቦች ሁሉ በኢየሱስ ክርስቶስም ስልጣን እውነትን በማወቅ እግዚአብሔር አምላክ እውነት ነፃ ያወጣልና በነፃነት መኖር እንዲጀምሩ፣ በነፃነት ህይወታቸውን ፈትሸው እንደገና ካቆሙበት እንዲስተካከሉ በኢየሱስም እጸልያለሁ። ከሰማነው ቃል የተነሳ አሁን ከባርነት ነፃ እንወጣ ዘንድ ቅዱሱ መንፈስ እንዲያግዘን እጸልያለሁ። ጌታ እግዚአብሔር ሆይ ይሄ አንተ ራስህ የፈጠርከውን ተቋም ሰይጣን ለማበላሸት፣ እንዲያውም እግዚአብሔር አምላክና አባቶ መባዛትንና ከሁለት ተቃራኒ የተለያዩ ጾታዎች የተጀመረውን ይሄንን እግዚአብሔር ሆይ በአንድ አይነት ጾታ በተለያየ ምክንያት በዚህ ፖርኖግራፊ በሚባለው እርኩሰት እግዚአብሔር ሆይ ሰይጣን ትውልድን እያታለለ እያባበለ ወደ ጥልቅ ሲኦል እየጎተተ ነው ያለውና በጌታ በኢየሱስ ክርስቶስም ስልጣን ትውልድ ለቃል እንዲገዛ የቃል ፍቺ ደግሞ እግዚአብሔር አምላክ እንዲያበራልን በኢየሱስ ስም ጸልያለሁ። ስለ መምህር መርከቡ በጣም በጣም አድርጌ አመሰግናለሁ ጌታ። ከዚህ የበለጠ እግዚአብሔር አምላክና አባት ሆይ እነሆ በጨመረ በረከት በጨመረ ጸጋ እንዲገለጥ ለትውልድ በረከት እንዲሆን አሁንም በኢየሱስ ስም እጸልያለሁ። ጌታ ሆይ ስለሰጠን ስለዚህ ውብ ጊዜ እናመሰግንሃለን። በኢየሱስ ክርስቶስ ያው ስም ክብር ሁሉ ተጠቅልሎ ላንተ ይሁን። ኢየሱስ ክርስቶስ ጌታ ነው። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ከዛ በፊት ያው አርብ ማለዳ ዘመንን የማዋጀት ፕሮግራም አለን። ደህና ቆዩ።
እናመልክሃለን፣ እናከብርሃለን፣ እንቀድስሃለን፣